ጤና ይስጥልን፣ እንዴት አላችሁ? በከፍተኛ የጉዳት አደጋ የተጎዳን ሰውነት ለማገዝ የ plastic surgery ቢደረግ ምንም እንግዳ አይሆንም። የታመመን ሰውነት የሥራ ብቃት ለማሳደግ በሙያው ብቁ በሆኑ ሰዎች የሚሰራ የ plastic surgery በውጤቱ ይደነቃል እንጂ አይጎረብጥም። ነገር ግን በሰዎች ፊት ውብ ሆነን እንታያለን፣ የኔን ፊት አልወደድኩትም፣ የማደንቀውን የጥበብ ሰው ፊት ይምሰልልኝ ወይም እንትን የተባለውን እንስሳ አስመስሉኝ ብለው ከተፈጥሮ የተካካዱ ሰዎችን የ plastic surgery ውጤት ስንመለከት ግን ውስጣችን መጨነቁ አይቀርም። በዛሬው ቪዲዮአችን የ plastic surgery ን ከሚገባው መጠን በላይ ተጠቅመውበት ተፈጥሯቸውን ረብሸው የተረበሹትን ሰዎች እንመለከታለን። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ ራሳቸውን ከሰውነት ወደ ሌላ እንስሳነት የቀየሩትን፣ ከሰውነት ወደ አሻንጉሊትነት ለመለወጥ የፈለጉትን እና ሌሎችንም ለመታዘብ በቂ ዝግጅት አድርጉ። እንጀምር። አንደኛ፣ ኢተን። ኢተን የተባለው ሕፃን ገና ከ11 ዓመቱ ጀምሮ የሚያሳዝን የንቅሳት ፍቅር ያዘው። ከዚያ በኋላ ሰውነቱ ላይ ያሻውን ነገር መነቀስ ጀመረ። ጆሮዎቹን አስበስቶ ቆዳውን በመለጠጥ ማስፋት ጀመረ። የጆሮ መለጠጡ ነገር የተለመደ ስለሆነ ምን እንግዳ ነገር አለው ትሉ ይሆናል። ልጁ በዚህ ጀመረ እንጂ ሰውነቱን መነካካት አላቆመም። ከሰዎች ሁሉ ለየት ብሎ መታየት ስለሚያስደስተው የቻለውን ሁሉ ማድረጉን ተያያዘው። በጆሮ መቅደድ ጀምሮ ሌሎች 40 ቦታዎቹን እየነካካ አሁን የምታዩትን አይነት ሰው መሰለ። በ22 ዓመቱ ከንፈሩን አሰንጥቆ የምታዩትን ሆኗል። ይግረማችሁ ሲል ደግሞ የእምብርቱንም ቦታ ሸፍኖታል። የአይኖቹንም ነጩን ክፍል በቀለም ተነቅሶታል። የቆዳውንም አብዛኛውን ክፍል በብዙ አይነት ቀለም ተነቅሶታል። በዚህም በሱ ዕድሜ ካሉ ንቅሳታሞች ሁሉ በጣም ብዙ ንቅሳት ያለበት ሰው ተብሏል። ይህ ልጅ በኢንስታግራም በመቶ ሺዎች የሚቆጠሩ ተከታዮች አሉት። የተከታዮቹ ቁጥር መብዛት የሰው ተፈጥሮ በዚህ መልኩ ሲነካካ የሚያጨበጭብ ወይም የሚነቅፍ ሰው ብዙ መሆኑን የሚመሰክር ነው። የአይኖቹ ንቅሳት ግን የማየት አቅሙን ሊያዳክምበት እንደሚችል ተሰግቷል። ሁለተኛ፣ ፒክሲ ፎክስ። ይህቺ ፒክሲ ፎክስ የተባለች ሴት ቀጭን ወገብ እንዲኖራት በማሰብ ከተፈጥሮዋ የተጣላች ሰው ናት። ወገብ ጥብቅ የሚያደርግ ልብስ በየቀኑ እየለበሰች ወገቧን ስትጨቁነው ቆይታ ውጤቱ አላረካ ሲላት ስድስቱን የጎድን አጥንቶቿን ከሰውነቷ በማስወጣት የወገቤን ቅጥነት እዩልኝ ብላለች። ፒክሲ ፎክስ አጥንቶቿን ከማስወገዷ በፊትም ዳሌዋን እንደ ብራዚላውያኑ ከፍ ለማስደረግ ሞክራለች። ከንፈሯንም በሰው ሰራሽ መንገድ አስጨምራለች። የውስጥና የውጭ ታፋዎቿንም በሰው ሰራሽ መንገድ አስነካክታለች። አራት ጊዜያትን ያህል አፍንጫዎቿን አሰርታለች። አራት ጊዜያት ያህል የጡቶቿን መጠንና አቀማመጥ አሰርታለች። ሽፋሽፍቶቿን ከፍ አስደርጋለች። ቶሎ የማይጠፋ ወይ የማይለቅ የገጽ ቅብ ስራ ተሰርታለች። ፊቷም እንዳይጨማደድ እነ ቦቶክስን እየተጠቀመች ነው። በአሁኑ ገጽታዋም ስላልረካች ገና ራሴ ላይ ብዙ ሰራለሁ ጠብቁ ብላለች። እንግዲህ ቀጣዩን አብረን እናያለን። ሶስተኛ፣ ሮድሪጎ አልቬዝ። ሮድሪጎ አልቬዝ ኬን የተባለን አሻንጉሊትን መምሰል ፈልጓል። የህይወት ግቡ ይሄው ነው። የልቡ እንዲሞላለትም በማሰብ ለማሰብ የሚከብዱ ሰው ሰራሽ ለውጦችን ሰውነቱ ላይ አካሂዷል። ፊቱንም መላ ሰውነቱንም የፕላስቲክ እስከ ማድረግ ድረስ የደረሰ ደፋር አሻንጉሊት አፍቃሪ ነው። ከ900 ሺህ ዶላርስ በላይ ለ plastic surgery አውጥቷል። እስኪ ወደ አገራችን ተርጉሙልን ይችን ብር። ፍላጎቱ እንቅልፍ የነሳው ገና የሁለተኛ ደረጃ ተማሪ በነበረበት ወቅት ነው። ሌላኛው ሮድሪጎ አልቬዝ ላይ የታየው ለውጥ ተፈጥሯዊ ነው። ገና በ16 ዓመቱ የሆርሞን መዋዠቅ አጋጥሞት ጡቶች እያወጣ እንደነበር የጤና ምርመራው አሳይቷል። እንደውም አብረውት የተማሩት ጓደኞቹ በአፍንጫው ቅርጽም ይሰድቡት ነበረ። ድንች የመሰለ አፍንጫ ምናምን ይሉት ያበሽቁት ነበር። በ17 ዓመቱ ቤተሰቦቹ የጡቶቹን መጠን ለማስቀነስ የ plastic surgery እንዲሰራ ወደ ሕክምና ጣቢያ ወስደውት ነበር። ከዚያች ቅጽበት ጀምሮ ራሱን የመለዋወጥ ድፍረት አደረበት።
ከ10 ተደጋጋሚ የ plastic surgeries በኋላ የታለመለትን ኬን የተባለውን አሻንጉሊት አፍንጫ አስመስለው አፍንጫ ሰሩለት። በዚህ ሂደት ውስጥ ስድስተኛው የቀዶ ጥገና ላይ ባጋጠመው ኢንፌክሽን አማካኝነት ለጥቂት ሕይወቱን አጥቶ ነበር። ባስነካካው አፍንጫው በትክክል መተንፈስ ባይችልም በአፉ እየተነፈሰ ኑሮውን ይመራል። ቆይቶ ደግሞ እጆቹን ጡንቻማ ለማስመሰል ባደረገው የ plastic surgery paralyzed ሆኖ ነበር። እንደ ዕድል ሆኖ እጆቹ በድጋሚ ሥራ መስራት ጀመሩለት እንጂ ብዙ አካላቱን በ plastic surgery ምክንያት አጥቶ ነበር። አራተኛ፣ ቶቢ ሸልደን። አንዳንድ ሰዎች የታዋቂ ሰዎች አድናቂ ከመሆናቸው የተነሳ ሁሉ ነገራቸው የወደዷቸውን ሰዎች እንዲመስል ይፈልጋሉ። እንደ ቶቢ ሸልደን ግን ቅጥ ያጣ ፍላጎት አልታየም። የራሱን መልክ ጠልቶ ሙሉ ለሙሉ ጀስቲን ቢበርን መምሰል ፈለገ። ሙሉ ገጹ የጀስቲን ቢበር ቅጂ እንዲሆንለትም ገላውን ለማስነካካት የጭካኔ እርምጃውን ጀመረ። ባለሙያዎቹን ቁልጭ ጀስቲን ቢበርን አስመስሉኝ አላቸው። ከ100,000 ዶላርስ በላይ በፈጀ ወጪ ከጀስቲን ቢበር ጋር ለማመሳሰል ሞከሩ። ከንፈሮቹን፣ አይኖቹን፣ አፍንጫውንና ሌሎቹንም አካላቱን ደጋግሞ በፕላስቲክ አሰራቸው። ጀስቲን ቢበርን ለመምሰል ደጋግሞ በቢላ መሸንተሩ ይፋ ሲሆን የሰዎች መሳለቂያ ሆነ። Botched የተባለ ፕሮግራም ላይ በ2014 ለሕዝብ ታየ። በዚህ TV show የ plastic surgery ተሰርተው ፍዳቸውን የሚያዩ ሰዎች ይቀርባሉ። ቶቢም አንዱ ተጋባዥ ሆኖ ቀረበ። ቶቢ ሸልደን ጀስቲን ቢበርን መስሎ ሙዚቃውን ሰርቶ በሕዝብ ዘንድ የሚወደድ መስሎት ነበር። ነገር ግን እንደጠበቀው አልሆነም። ተቀባይነትን በማጣቱ ምክንያት በ2015 የገባበት ጠፋ። ከቆይታ በኋላ አንድ ሞቴል ውስጥ መርዛማ ነገር ጠጥቶ ሞቶ ተገኘ። ነፍስ ይማር። አምስተኛ፣ ሲንዲ ጃክሰን። ይህቺ ሴት ሲንዲ ጃክሰን ትባላለች። አተኩረው ካላዩዋት የ plastic surgery የምታውቅ ሁሉ አትመስልም። ከቀዶ ጥገና ውጪ 45 ጊዜያት ተነካክታለች። 14 surgeries ደግሞ አድርጋለች። ጉንጯን አስቀንሳለች። ሁለት ጊዜ ቅንድቦቿን ተነክታለች። ከንፈሮቿን ተሰርታለች። ሁለት ጊዜ አፍንጫዋንና ሌሎቹም የፊቷ አካላት ላይ ተነካክታለች። በቶሎ የማይጠፋ የገጽ ቅብም ተደርጎላታል። ይሄን ሁሉ የምታደርገው በ21 ዓመቷ ካረፈው አባቷ በውርስ ባገኘችው ገንዘብ ነው። ቀድሞም የነበራትን መልክ ትጠላው ስለነበር ገጿን መቀየር የልቧን እንደሚሞላላት አሰበች። ከአባቷ ረፍት በኋላ ወራት ሲያልፉ ሰውነቷን በሰው ሰራሽ መንገድ ማሰራትና መቀባባትን ስራዬ ብላ ያዘችው። ብዙ የ plastic surgeries በመሰራቷ የክብረ ወሰን ባለቤት ሆናለች። ቆይቶ ግን እንደ እርሷ ያሉ ሰዎች ክብረ ወሰኗን ስለወሰዱባት በእልህ ተነሳስታ እንደ አዲስ ሰውነቷን በድጋሚ በሰው ሰራሽ መልክ ለማሰራት ከአንገቷ ጀምራለች። እንደውም የ plastic surgery ለሚፈልጉ ሰዎችም ጤናማውን መንገድ ለማማከር ብላ ስለ plastic surgery አማካሪ ድርጅት ከፍታለች። የተወደዳችሁ የትንግር ቲዩብ ተከታታዮች፣ ለዛሬ የመረጥንላችሁ አምስት ቅጥ ያጣ የ plastic surgery ያሰሩትን ሰዎች ነው። በቀጣዩ አምስቱን እንጨምርላችኋለን። የወደዳችሁልን like አድርጉልን፣ ለሌሎችም አጋሩልን። አዳዲስ ወዳጆቻችን subscribe የምትለዋን button ከደውል ምልክቷ ጋር በመጫን የሁል ጊዜ ወዳጃችን ይሁኑ። ስለተከታተላችሁ እናመሰግናለን።